ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከአማራ ብልጽግና አጃይብ የሚያሰኝ ነገር ሰሞኑን እየሰማን ያለ ነው። ህወሓት ደሴ በደረሰች ጊዜ ከሀገር እናምልጥ ብለው የአማራ ክልል በጀትን መከፋፈላቸው ተደጋግሞ ሲነገርም ነበር። ዛሬ ስም ዝርዝራቸውም ወጥቷል። ለሁለትም ተከፍለዋል። በነደመቀ መኮንንና በገዱ አንዳርጋቸውን ቡድን ለሁለት ተከፍለው ገንዘብ ሁሉ እንደተከፋፈሉ እስከነ ስም ዝርዝራቸው ማን ምን ያህል ብር እንደደረሰው ስም ዝርዝር ይፋ ሆኗል። እጅግ መሰማት ያለበት መረጃ ነው። በርካታ እውነታዎችንም ከዚህ መረጃ ላይ ትረዳላችሁ። ሰምታችሁም ለብዙዎች share አድርጉ። አማራ ህዝቡን የሚመራ ሳይሆን አማራን ህዝብ የሚያሳርድ መሪ እንዳለው ቁልጭ አድርጎ መረጃውን ያሳያል። በዝርዝር አካፍላችኋለሁኝ። የአርበኛ ዘመነ ካሴ ታሪካዊ ንግግርንም የማካፍላችሁ ይሆናል በዚህ የመረጃ ሰዓት። በትናንትናው መረጃ የአማራ ወጣቶች ፕሬዝዳንት ወጣት ጌራ ወርቅ ዳኛው መታሰሩን ዘግቤላችሁ ነበር። መፈታቱን በማህበራዊ ትስስር ገጹ ማሳውቋል። በርካታ ነገሮችንም በዚሁ ዙሪያ ላይ ተናግሯል። በዝርዝር የማካፍላችሁም ይሆናል። 5000 ሰዎች የተገኙበት የፍቅር ምሳ ግብዣ በደሴ ከተማ አይጠየፍ አዳራሽም ተካሂዷል። በዚህም የደሴ ከተማ ነዋሪዎች እጅ ለእጅ ተያይዘው ቃል ገብተውም ተለያይተዋል። በደሴ ከተማም ታሪክ ተሰርቷል። በጉዳዩ ላይም አጠር ያለ መረጃ አካፍላችኋለሁኝ። ጠቅላይ ሚኒስትር ዶክተር አብይ አህመድም እስከዛሬ ኢትዮጵያ የምትሄድበትን የባንክ አሰራር ሁኔታ እንቀይራለን፣ ባንኮች ዝግጅታችሁን ካሁኑ አድርጉ ብለዋል። በጉዳዩ ላይም አጭር መረጃ የማካፍላችሁ ይሆናል። የዓለም ትልልቅ ሚዲያዎች፣ የዓለም አይኖች ወደ አንድ ቦታ ዙረዋል። ሶስተኛው የዓለም ጦርነት ይነሳልም ተብሎ በርካታ ቢሊየን ሕዝብም አይኑን ዩክሬን፣ ሩሲያና አሜሪካ ላይ አድርጓል። ይህ ጦርነት ከተነሳም የመላው ዓለም ጦርነት ይሆናል ተብሎ ተሰግቷል። ከሩሲያ በኩል እነ ቻይናን የመሰሉ ትልልቅ አገራቶች የተሰለፉ ሲሆን በዚህኛው በአሜሪካ ጎራ ደግሞ እንግሊዝን ጨምሮ በርካታ የአውሮፓ ሀገራትም ተሰልፈዋል። ፍጥጫውም ቀጥሏል። በየደቂቃውም ልዩነት ነገሮች እየተገላባበጡ ነው ያሉት። በጉዳዩ ላይም ዝርዝር መረጃ አካፍላችኋለሁኝ። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አርበኛው ዘመነ ካሴ ታሪካዊ ንግግርን ጀምርም። ትናንት በጀግኖቹ ቀዬ መራዊ ከተማ የአማራ ፋኖ ምርቃት ስነ ስርዓት ላይ አርበኛ ዘመነ ካሴ የሚከተለውን ድንቅ መልእክትም አስተላልፏል። የእኛን ትውልድ እንዲህ ሲል ይጠይቃልም። ሬሳ መቁጠር ከጀመርን በርካታ አስርተ ዓመታት አልፈውናል። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ሆኖ የራስን ተራ መጠበቅ፣ ይህ የመከራ ዘመን መቼ ነው የሚያልቀው? እንዴት ነው የሚያበቃው? ማን ነው የሚያቆመው? የሰው ልጅ ወይ ከነ ክብሩ ወይ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ግን ባይኖር ነው የሚሻለው። ኑሬያለሁ ቢልም የለም። በአንዴ 300 ገድለው በአንድ ጉድጓድ ጨምረው አይምሯችንን አላመዱት። የ168 አማራዎች በወለጋ ታርደው ሲያድሩ ቢያንስ እንኳ ድምፅ አልሰማንም። ተንበርክኮ መኖርን ማን ያሰለጠነን? ለማመጥን መሽቆጥቆጥን ማን ያስተማረን? ነፃነትን ለመኖር ተመጽውቶ መኖርን ማን ያለማመደን? ለወገን ሀገር መከታ ለመሆን መሰልጠን መሰልጠን መሰልጠን፣ መታጠቅ፣ በመሳሪያ ብቻም ሳይሆን በስነ ልቦና መዘጋጀት፣ ካለበለዛ የከበበንን ጨለማ መሻገር አንችልም ሲል አርበኛ ዘመነ ካሴ ታሪካዊ ንግግር በዚህ መልኩ ተናግሯል። በሌላ አጭር መረጃም ትናንት ጠዋት የአማራ ወጣቶች ፕሬዝዳንት ወጣት ጌራ ወርቅ ዳኛው ሞጣ ከተማ በደህንነቶች ተይዞ መታሰሩን መዘገቤ ይታወሳል። ወጣት ጌራ ወርቅ ትናንት ምሽት ከእስር መፈታቱን በማህበራዊ ትስስሩ አሳውቆ የሚከተለውንም ብሏል። በወገኔ ኃይል በእሁድ ምድር ተፈትቻለሁ። ከአሁን በኋላ ሞት እንኳ ቢመጣ አይከፋኝም። ትናንት በሞጣ ከተማ ያሰሩኝ ከጄኔራል ሞት ጀምሮ ሲያሳድዱኝ የነበሩ፣ ከዓመት በፊት አስረውኝ የገረፉኝ ብልጽግና ተብዬዎች ናቸው። በልጻጊያን አማራን ማሳደድ ስራቸው ነው።
እኔ ደግሞ አማራ ነኝ። እነሱ ስራቸውን ሲሰሩ እኔም እኔነቴን ይዤ ተገናኝተን ታስሬያለሁ። ነገም እንገናኛለን። ከአማራነቴ የሚያሸሸኝ ነገር ቢኖር ግን ነፃነቴ ወይም ሞቴ ብቻ ነው። አብሮነትን ሽተን ብዙ ነገር ችለን ባጅተናል። ተንበርክከን ሳይሆን ቁመን እንሞታለን። የተገረፍነው አማራ እንዳሸንፍ ነው። ጊዮን ምስክራችን ይሁን። ምስጋና ለአማራ ወጣቶችና ማህበራት፣ እኔንም አብራችሁኝ እሰሩ በማለት አብረኸኝ ለታሰርከው ምስጋናው ፈጠነ፣ ለሞጣ ወጣቶች፣ ለአክቲቪስቶች፣ ለሚዲያዎች፣ ለዳኞችና ለመላው አማራያን በሙሉ እንዲሁም ከዓመት በፊት በነበረው ሁነት ከጎኔ የነበራችሁ ተረፈ መኮንን፣ ቴዎድሮስ ጌታቸው ኃይሌና በሕይወት የሌለው ኮሚሽነር አበረ አዳሙ ይሁንም ብሏል። ምስሉ ላይ የምታዩት የቆሰልኩበት ፎቶ ከዓመት በፊት የሆነና ለአብሮነት ሲባል ተደብቆ የቆየ ፎቶ ነው ብሏል። በሌላ ዜናም የወሎ ሕዝብ በአንድነት የቀደመውን መልካም እሴት እንዳስቀጥልና ደሴ ከተማ ያላትን ባህል ወግ ይዛ እንድትዘልቅ ዓላማ ያደረገ 5000 ሰዎች የታደሙበት የፍቅር ምሳ ግብዣ በአይጠየፍ አዳራሽ ትናንት ተደርጓል። በደሴም ታሪክ ተሰርቷል። መርሃ ግብሩ የደሴ ከተማ የህዝብ ለህዝብ ግንኙነት አደራጅቶ ግብረ ኃይልና በአዲስ አበባ የሚኖሩ የወሎ ባለሀብቶች ጋር በጋራ ያዘጋጁትም ነው። በምሳ ግብዣው ላይ የሁሉም የሃይማኖት አባቶች፣ የደሴ ከተማ የስራ ኃላፊዎች፣ ከሁሉም የህብረተሰብ ክፍል የተውጣጡ የከተማ ነዋሪዎችም ተገናኝተዋል። ኢትዮጵያን እናልማ፣ እንገንባ፣ እንዘጋጅ፣ ሀገርን በዘላቂነት እናልማ፣ የፈረሰውን አብልጠን እንገንባ፣ ለማንኛውም ፈተና እንዘጋጅ በማለት እጅ ለእጅ ተያይዘው ሃይማኖት፣ ጎሳ፣ ብሔር ሳይለያያቸው በቃለ መሐላ ቃል ገብተው ተለያይተዋል። በሌላ አጭር መረጃም ባንኮች ለዓለም አቀፍ ውድድር ራሳቸውን እንዲያዘጋጁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡም። ኢትዮጵያ ለውጭ ባንኮች በሯን ስትከፍት ባንኮች ለዚህ ዓለም አቀፍ ውድድር ራሳቸውን ማዘጋጀት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡም። ጠቅላይ ሚኒስትሩ የኢትዮጵያ ንግድ ባንክ ባስገነባነው አዲሱን የዋና መስሪያ ቤት ህንፃ ምረቃ ላይ ንግግርም አድርገዋል። ኢትዮጵያ ላለፉት 30 ዓመታት የውጭ ባንኮች እንዳይገቡ አስቀምጣው የነበረውን ክልከላ ከዚህ በኋላ እንደማይቀጥል በመጠቆም የኢትዮጵያ ንግድ ባንክ ይህንን ፖሊሲ ለውጥ ተከትሎ ለሚመጣው ፉክክር ራሱን ማዘጋጀት እንዳለበትም አሳስበዋል። የዓለም ማንኛውም ማህበረሰብ አይኑን ወደ አሜሪካና ዩክሬን፣ ሩሲያ አድርጓል። ጦርነቱም አይቀሬ ነው እየተባለ ነው። አሜሪካ የዩክሬንን ጦር ለማሰልጠን የገቡ 160 ወታደሮቿን አስወጥታለች። ይህን ተከትሎ አሜሪካ የወታደሮቼ ከዩክሬን መውጣት ዋሽንግተን የዩክሬን ሰራዊት ለመደገፍ ያላትን ቁርጠኝነት ተለውጧል ማለት አይደለምም ስትል ተደምጣለች። አሜሪካ ካለፈው ህዳር መጨረሻ ጀምሮ የላከችው 160 ወታደሮች የዩክሬንን ጦር በማሰልጠንና ማማከር ተሰማርተው የቆዩ ናቸውም። በአንጻሩ ተጨማሪ ወታደር ወደ አውሮፓ የማሰማራት ስራ የጀመረችው አሜሪካ ከ82ኛ አየር ወለድ ዲቪዥን ተጨማሪ 3000 ወታደሮች በመጪው ቀናት ወደ አውሮፓ ይጓዛሉ ብላለች። የአሜሪካ የብሔራዊ ደህንነት አማካሪ ቀደም ሲል እንደገለጽነው ሞስኮ በማንኛውም ጊዜ ዩክሬንን ልትወር የምትችልበት ጫፍ ላይ እንገኛለን ያሉ ሲሆንም ይኸውም የሩሲያ ፕሬዝዳንት ቭላዲሚር ፑቲን ትዕዛዝ ብቻ የሚጠብቅ ጉዳይ ነው ሲሉም ተደምጠዋል። እንቅስቃሴው ሞስኮ በ2014 ክሬሚያን በኃይል የተቀላቀለችበትን ድርጊት የሚደግም ነው ሲሉም አክለዋል። ፑቲን ምንም አይነት ውሳኔ ቢያደርጉም ዩናይትድ ስቴትስ ዝግጁ መሆኗን የተናገሩት የደህንነት አማካሪ ፑቲን በመረጡት መንገድ መሰረት ዩናይትድ ስቴትስ ትደራጃለች ወይም ከአጋር አገሮች ጎን ቁመን በሩሲያ ላይ ወታደራዊ እርምጃ ለመውሰድ ቁርጠኛና ዝግጁ ነንም ብለዋል። ሱሊቫን እንዳሉትም ለሩሲያ ወረራ የሚሰጠው ምላሽ በአውሮፓ ህብረት፣ በዩናይትድ ኪንግደም፣ በካናዳና በሌሎች ሀገራት ተመሳሳይ ፓኬጆችን በመያዝ ከባድ የኢኮኖሚ ማዕቀቦችን ያካትታል። በተጨማሪም በኔቶና በአሜሪካ ጦር ሰራዊት በኔቶ ምስራቃዊ ክፍል ላይ ለውጦችንም ያካትታልና ለዩክሬን ቀጣይ ድጋፍን ያካትታልም ብለዋል። የፔንታጎን ፕሬስ ሴክሬታሪ ቅዳሜ ዕለት በጽሑፍ በሰጡት መግለጫም በዩክሬን የነበሩ የአሜሪካ ወታደሮች እንዲወጡና በዛው በአውሮፓ ወደ ሌላ ቦታ እንዲዘዋወሩ የተወሰነው ጥንቃቄ በተሞላበት መንገድ ነው ማለታቸውም ይታወሳል። አሜሪካ በአውሮፓ 80 ሺህ በላይ ወታደሮችም አሏት። በዚህም መሃል ዋሽንግተን በዲፕሎማሲው የምታደርገው ጥረትም ቀጥሏል። ፕሬዚዳንት ባይደን ከሰዓታት በፊት ከፑቲን ጋር በስልክም ተነጋግረዋል። የዋይት ሀውሱ መግለጫ ፕሬዚዳንት ባይደን ሩሲያ ዩክሬን ላይ ወረራ ከፈጸመች ዩናይትድ ስቴትስ ከአጋሮቿ ጋር ሆና ቆራጥ ምላሽ እንደምትሰጥና ከባድ ኪሳራ የሚያደርስ እርምጃ ሩሲያ ላይ እንደምትጥልም ገልጸዋል ተብሎም ተገልጿል። እንዲህ ያለው እርምጃ ሰፊ ስቃይ ይፈጥራልና ሞስኮን ያገላልን ብለዋል። ሩሲያ በዩክሬን ድንበር አቅራቢያ ከ100,000 በላይ ወታደሮችን ማስጠጋቷንና በማንኛውም ጊዜ መውረር እንደምትችል ባይደን ማስጠንቀቃቸውን ተከትሎ ለአንድ ሰዓት ያህል በስልክ የተነጋገሩ ሲሆን ሞስኮ ማስጠንቀቂያዎቹን እንደ ፍርሃት በመቁጠር ውድቅ አድርጋቸዋለችም ተብሎ ተዘግቧል። በስልክ ውይይታቸው ምንም አይነት መፍትሄ አለመገኘቱም ነው የተነገረው። ከቀናት በፊት ዩክሬንን ከሩሲያ ወረራ ለመከላከል በአውሮፓ የሚገኙ 60 ሺህ የአሜሪካ ወታደሮች በተጠንቀቅ እንዲቆሙ መደረጉ የተዘገበ ሲሆንም ተጨማሪ 8500 ወታደሮች ለማሰማራትም ባይደን ትዕዛዝ አስተላልፏልም ተብሏል። የአሜሪካ በመስከረም 2011 175 ሺህ ወታደሮች በውጭ አገራት መስፈራቸውም ይነገራል። 64 ሺህ የሚጠጉ በአውሮፓ የሚገኙ መሆናቸውም ተነግሯል። በ80 ሀገራት 750 የጦር ሰፈሮች ያሏት አሜሪካ በአውሮፓ ትልቁ የሰራዊት ስምሪት በጀርመንም ይገኛል። ይሁንና አሜሪካ ይህ ጦርነት እንዲደረግ አትፈልግም የሚሉ ትንታኔዎችም ከስጋት እኩል እየተሰጡም ናቸው። ዩክሬንን ግጭት በ2014 መጀመሩንና ሩሲያ የምስራቅ ዩክሬንን ክፍሎች በኃይል መያዝ ተከትሎ የዘለቀ ነውም የሚለው አንዱ ሲሆንም ከዚያን ጊዜ ጀምሮ አውሮፓ ህብረት ሁኔታውን አቅልሎና በሰላማዊ መንገድ ለመፍታት ብቻ እየሞከረ ነው። ከዚህ ያለፈ ተነሳሽነት አልነበረውም ይላልም። በአውሮፓና በባልካን ዩክሬን ጉዳይ ዋነኛና አሳሳቢ ጉዳይ ቢሆንም ቻይና፣ ሰርቢያና ሰሜን ኮሪያ ያልተጠበቀና ትልቅ ሚና ሊጫወቱ ይችላሉም ተብሏል። ምክንያቱም ደግሞ አገራቱ በዚህ ጉዳይ ይህ ነው የሚባል ነገር ስለማያጡ የሚል ምልከታም አለ። ምዕራባውያን ሀገሮች ኔቶ በማንኛውም ዋጋ ከሩሲያ ጦር ጋር የሚደረገውን እሳት የመለኮስ ድርጊት በመከላከል ላይ የተመሰረተ መሆን እንዳለበት ከረጅም ጊዜ ጀምሮ ግልጽ ማድረጋቸውን የሚያወሳው ሌላኛው ትንተናም ምዕራባውያኑ ሶስተኛውን የዓለም ጦርነት ውስጥ እንገባለን በሚል ስጋት ሆነው ይህ በማይመጣበት አቋም መዝለቅን የሚመርጡ ናቸውም ተብሏል። የተቀመጠው መደምደሚያ ነው። እያንዳንዷ ቀን ይዛ ስለምትመጣው ተጨባጭ እርግጠኛ የሚሆነው እሱ ግን እንደዚያን ሁነቶች ማየት የቻለ ብቻ ነው የሚልም ድምዳሜ ተሰጥቶታል። ይህ ጉዳይ በመግባባት ላይ ካልተጨረሰም ሶስተኛው የዓለም ጦርነትና በምድራችን ትልቁ ክስተት ሆኖ ያልፋልም የሚል የብዙዎችም ግምት ነው። በሌላ መረጃም የብአዴን ብልጽግና ባለስልጣናት የሆኑት አቶ ዮሐንስ ቧያለው በማህበራዊ ድረገጻቸው የሚከተለውን ጽፈዋል። አቶ ጸጋ አርጌን ሁላችንም እናውቀዋለን። አሳ ጎርጓሪ ዘንዶ እንዳያጠምድ መጠንቀቅ ተገቢ ነው። የአጥቂና ተከላካይ አሰላለፍን አቁመን ተበዘበዘ የተባለውን የህዝብና የፓርቲ ገንዘብ እውነታው ተጣርቶ ለህዝብ ይፋ ይደረግ። ጸጋ እውነታውን እንጂ ማንም ምንም ይሁን ለሱ ኢምንት እንደሆነ ሁላችንም እናውቃለን። የብአዴን ብልጽግና አቶ ጸጋ አርጌ ይፋ ያወጡት ደብዳቤን ተከትሎ ለሁለት መከፈሉም ታውቋል። በአቶ ደመቀ መኮንንና በአቶ ገዱ አንዳርጋቸው ቡድን መካከል ፍትጊያውም ቀጥሏል። ሚሊየን ብሮችን ተከፋፈሉ የተባለው እና አቶ አገኘሁ ተመስገን ጥሩነህና አብርሃም አለኸኝ ይዘው በደመቀ ቡድን በኩል በመሆን የአቶ ጸጋን ስም በማጥፋት ላይ ይገኛሉ የተባለ ሲሆንም በአቶ ገዱ አንዳርጋቸው በኩል አቶ ዮሐንስ ቧያለው፣ አቶ ጸጋ አርጌ፣ ሌሎችም የአቶ ጸጋን ሀሳብ በመደገፍ የብአዴን ብልጽግና የተዘረፈውን የህዝብና የፓርቲ ገንዘብ እውነታው ተጣርቶ ለህዝብ ይፋ ይደረግ እያሉ ይገኛሉ። አቶ ጸጋ አርጌ የጸረ ሙስና ኮሚሽንም ናቸው። አቶ ጸጋ ባለፈው ሳምንት ይፋ ባደረጉት ደብዳቤም የተለያዩ የብአዴን ብልጽግና የተለያዩ አመራሮች ከፍተኛ ገንዘብ በመዝረፍ ከሀገር ሊሸሹ ነበር ሲሉም ጽፏል። አቶ ጸጋ አርጌ በማስረጃ እንዳጋለጡትም ወያኔ ኮምቦልቻ ሲደርስ ህዝቡን ለእሳት ማግደው በጀቱን ተከፋፍለው ሊፈረጥጡ የነበሩ ወያኔ እየመጣች ስለሆነ ከሀገር እንውጣ በማለት የአማራ ክልልን በጀት ከተከፋፈሉት ከፍተኛ አመራሮችም በዋነኝነት እኒህ ይገኙበታል። ወደ ውጭ ሊኮበለሉ 8ና 9 ሚሊዮን ብር ዘርፈዋል። ይኸው ነው እውነታው። ሁሉም የአማራ ህዝብ ይወቀው። አቃቢ ሕግ ይዞ ለፍርድ ካላቀረቧቸውና እኛም እንዲቀርቡ ጫና ካላደረግን ሙተናል። በስም ልዘርዝርላችሁም ብለዋል። አንደኛ አብርሃም አለኸኝ 8 ሚሊዮን ብር፣ ሁለተኛ አገኘሁ ተሻገር 9 ሚሊዮን ብር፣ ሶስተኛ ደሳለኝ በላይ 8 ሚሊዮን ብር፣ አራተኛ ጎሹ እንዳልማው 8 ሚሊዮን ብር፣ አምስተኛ ፍስሐ ደሳለኝ 4.9 ሚሊዮን ብር፣ ስድስተኛ አማኑኤል 4.9 ሚሊዮን ብር፣ ሰባተኛ ደሳለኝ የፖለቲካ ጥናት ዘርፍ ኃላፊ 1.3 ሚሊዮን ብር፣ ስምንተኛ ፍቃዱ ዳምጤ ኦዲትና ቁጥጥር ኃላፊ 1.5 ሚሊዮን ብር። ዘጠነኛ ጌትነት 8 ሚሊዮን ብር። አስረኛ አቶ ጥላሁን ምትክል አደረጃጀት 4 ሚሊዮን ብር። 11ኛ አቶ ባህሩ የአደረጃጀት ዘርፍ ኃላፊ 1.5 ሚሊዮን ብር። 12ኛ የአደረጃጀት ኃላፊ 4.9 ሚሊዮን ብር። 13ኛ ሌሎች እንደ ስልጣን ደረጃቸው ሚሊዮኖችን ወስደዋል። ተጨማሪ ስም ዝርዝሮችንም እንደደረሰኝ ይዤ እመለሳለሁኝ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።